ሰላም ለእናንተ ይሁን። ምስጋናች ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋራ ሁሉ ሰላም ነው። እናንተ እንዴት ናችሁ? ስራ፣ ህይወት፣ ጤና፣ መግባት መውጣት ሁሉ ሰላም ነው። እግዚአብሔር ይመስገን እኔ አለው። አሁን የት ነው ያለው? ኩሽና ውስጥ ምን እየሰራሁ ነው? ላሳያችሁ። ይኸው አንድ በአንድ እያወጣው ነው። ከበጥ ሊያጸዳ ነው። እና አያችሁ ሁሉ እንደዚህ ነው። ያው ሁላችሁም ታውቃላችሁ አውጥተን ነው የምናጸዳ። ስለዚህ ምን ስራ እንደዚህ ብናሳያቸው ጥሩ ነው ማለት ነው። አንዳንድ ጊዜ እኛ ምን ስራ ሌላ ነው፣ ግን የምናሳየው ነገር ሌላ ነው። በሚዲያ ላይ ወጥተን የምናደርጋቸው ነገር ሌላ ነው ማለት ነው። እየሰራን ምን እየሰራን እንደሆነ እንዴት እንደምንሰራ አናሳይም አይደል? ሁሉ ሰው በሚዲያ ላይ የሚወጣ ብቻ ምስራ ስራ ትቶ በቃ መልካችን ቀይረን ልብሳችን ቀይረን ሁሉ ነገር ቀይረን አይደል የምንወጣ። ይሄ አይጠቅምም እኮ። ምን ስራ በትክክል ማሳየት አለብን ማለት ነው። ሌሎቹ እንዲለመዱ ማለት ነው። ምክንያቱም እኔ እንደዚህ በሚዲያ ላይ መወጣ ፀጉር አበጥዬ ፊት ምንም ቀብቼ ልብስ በደንብ ለብሼ በሚዲያ ላይ መውጣት ይሄ ነገር አላቅም አልችልም አውቃለሁ፣ ግን አይጠቅመኝማ። በሚዲያ ላይ የሚታይ ብለን የምናደርገው ነገር ይጎደናል ማለት ነው። እንደዚህ ምን ስራዎችን ብናሳያችሁ ጥሩ ነው። አያችሁ እዚች ጋር ያው ነባሮች ታውቃላችሁ፣ አዲስ የሆናችሁ እህቶች ስደት መጣችሁ ይሄንን አደጋ ላይ እንደሚያስሩት እናውቃለን። ይሄ በቁልፍ ነው እንትን ምነው ቶሎ ብለን ውስጡ እንትን አለ እሳቱ እንትን ቶሎ ብሎ ከጠፋ በኋላ 20 ደቂቃ መቆየት አለብን። ባይከፈት ነው የሚቀመጠው፣ ዝም ብሎ ነው እንትን የሚለው ማለት ነው። ስለዚህ እንደ ሌሎች አያችሁ እዚህ አለ። ይሄንን ቶሎ ብለን እንከፍታለን፣ በእሳት ላይ ጥለን ምንም ችግር አያመጣም። ችግር ማመጣ እነዚህ ናቸው። ቶሎ ብለን ይሄ ነገር ክፍት ማድረግ አንችልም ማለት ነው፣ ይጎድናል። ብዙዎች ያው ታውቃላችሁ 20 ደቂቃ እሳት ከጠፋ በኋላ 20 ደቂቃ ይቆያል እንደዚህ ተዘግቶ። ከዛ ይሄንን ቀስ እያደረገን እንደዚህ ትንፋሹ እያስወጣን እንደዚህ እያደረገን እንደዚህ እያደረገን ከዛ ትንፋሹ ይወጣል። እንደዚህ እናስቀምጣለን። ከዛ ይሄ የተዘጋ ቀስ እያደረግን እንከፍታለን። በደንብ እንዘጋለን ካላችሁ ይሄ ይሰበራል። ተጠንቅቃችሁ ነው የምትሰሩ። ይሄ ከተሰበረ ድስቱም አይሰራም ማለት ነው፣ ይበላሻል ማለት ነው። ስለዚህ ብዙዎቻችሁ ታውቃላችሁ፣ እንደምታውቁ ተስፋ አድርጋለሁ። እና አዲስ የሆናችሁ ተጠንቅቃችሁ ነው የምትሰሩ። ብዙ ሰዎችን የጎዳ ነው አረብ ሀገር ማለት ነው። እና ሁሉ ነው የሚያወጥ ኩሽና ዛሬ የሚያጸዳ ማለት ነው። ዛሬ ለኩሽና ብዬ ወስኛለሁ። ኩሽና ብቻ ነው የሚያጸዳ። ኩሽና የሚያጸድበት ሰዓት ሁሉ ቦታ አላጸዳም። ምክንያቱም በጥራት መስራት አለብን ማለት ነው የምንሰራ ስራዎች። ከዛ እነሱ ብቻ ላይ ላይ ቶሎ ብለን እንጨርሳለን ብለን ስንሮጥ እኛም እንደክማለን፣ እነሱም ደግሞ እንትን አይሉ ማለት ነው። ቀስ ብለን በጽዳት ምን ስራ ነው እነሱ የሚወዱ ማለት ነው። ምክንያቱም ራሳችን ተከብረን እነሱ ማከብር አለብን ማለት ነው። እኛም ነገረኞች እነሱም ነገረኞች ማድረግ የለብንም። ምክንያቱም ምን ስራ በትክክል ደግሞ እረፍት እየወሰዳችሁ ስሩ ማለት ነው። ልብስ ስትተኩሱ ቶሎ ብላችሁ በቃ ልብስ ጨርሼ ይቀመጣሉ አትበሉ። መቼም አያልቅም ስራና ኃጢአት አያልቅም ሰው ሲናገር ማለት ነው። ስለዚህ ልብስ ይተኮሳሉ፣ ቤት አጸዳለሁ፣ ምግብ ስራለሁ ብላችሁ እዛም እዛም ስትሮጡ ትደክማላችሁ። ደግሞ እነሱም እረፍት አይሰጡም። ግን አንዳንድ ቤት ሁሉ ቦታ አይደለም፣ ግን አንዳንድ ቦታ እረፍት የማይሰጥ ቦታ ካላችሁ እያወቃችሁ እረፍት ውሰዱ ማለት ነው። ተደብቃችሁ ሽንት ቤት ገብታችሁ ትንሽ እርፍ በሉ። እንግዲህ እኛ ጤና ሲኖር ነው ሁሉ ነገር መልካም የሚሆነው። አንድ ነገር ከሆነማ ሁሉ ነገር ከሆነ በቃ እዚህ አረብ ሀገር ብዙዎቹ ያው በብዙ ነገር በትንሹም ማለት ነው ህመም ውስጥ እንትን ምነዋል። ምክንያቱም ይሄ ምንድነው? እረፍት አለማግኘታችሁን እረፍት መውሰድ አለብን። እየሰራችሁ ብቻ በቀን አይደለም፣ መቼም ጊዜ እየሰራን እረፍት ያስፈልገናል። እየሮጣችሁ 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 ከዛ ምሽት ላይ አልጋ ላይ ትወጣላችሁ፣ ትደክማላችሁ። አንዳንድ ሰው እንቅልፉን ራሱ ማይተኙ አሉ። ከስራ ጫና ከበዛ ምን ይሆናሉ? በቃ ሰውነት በጣም ያማሉ። ራሳችን ተጠንቀን ውሃ ጠጡ። በደንብ ደግሞ ውሃ መጠጣት ያስፈልገናል። ምክንያቱም ኩላሊት እንዲሁም ፊታችን ብዙ ነገር ውሃ ለብዙ ነገር ይጠቅማል ማለት ነው። ውሃ እኔ ከዚህ በፊት ብዙ አልጠጣም ነበር፣ ግን አንዳንድ ሰው እንደዚህ ውሃ በቃ የማይወዱ አሉ። ግን ውሃ ስንጠጣ ለሰውነታችን ጥሩ ነው። ውሃ በደንብ መጠጣት አለብን ማለት ነው። በማንኛውም ነገር ውሃ መጠጣት መልካም ነው ማለት ነው። አሁን ኩሽና ሊያጸዳ ነው። ይበቃል። ይሄ ያክል ካወራ ምስሩ ስራ ተጠንቅቃችሁ ስሩ። ስለዚህ እንዳትጎዱ፣ ራሳችሁ እንዳትጎዱ። እግዚአብሔር ሀገራችን ሰላም ያደርግን። መልካም ውሎ ተመኘውላችሁ ባላችሁበት ቦታ።